ትልቅ ሰው ነው የሚገባት። እንደኔ አይነት ሰው አልመኝላትም። ለዛ ትልቅ ሰው ናት። አክባሪሽ ነኝ። እሺ።
እና በጣም ከእናንተ ጋር ስለሆንኩኝ በጣም ደስተኛ ነኝ።
የጓደኝነት ጥግ ይሏችኋል። ይሄ ነው የታመመችን ልብ አዳሽ ነው ጓደኝነት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የመጣሁት በፍቅርና በፉአድ ነው። ፉአዴ ማለት ነው። በጣም ደስ የሚለው ጓደኛሞች የጓደኝነት ጥግ ታውቃላችሁ። ጓደኛ አላችሁ በቃ የሆነ በዘር፣ በመልክ፣ በሃይማኖት አይደለም። በቃ የሆነ በቃ በምንም የማትገናኙ ግን ጓደኛ የሆናችሁ በቃ አላችሁ። እኔ እንጃ ያ ጓደኝነት የሆነ የልብ ጓደኛ በቃ የሆነ በቃ ሳትነግሩት የሚገባው፣ በቃ ለእናንተ ሰዓት የሚሰጣችሁ፣ ጊዜውን የሚሰጣችሁ ያ ጓደኛ አላችሁ። እስኪ ሁላችሁም እንደዛ አይነት ጓደኛ አላችሁ? ግን እኔ እንጃ ስለ ጓደኛ ሲነሳ እምባዬ ይመጣልና እኔ አልሐምዱሊላ፣ የእውነት አልሐምዱሊላ በጣም የሴት ጓደኛም አለኝ፣ የወንድ ጓደኛም አለኝ እና በተለይ ዩቲዩብ ውስጥ ያገኘኋቸው መልካም ጓደኞች አሉኝ እና ከዩቲዩብ ውጭ እናት የሆነች፣ እህት የሆነች፣ ጓደኛ የሆነች፣ ሳልነግራት የሚገባት፣ ህመሜ የሚያማት አለችኝ እና በጣም አሉኝ። በጣም በጣም በዩቲዩብ መንደር ደግሞ ቤተሰብ፣ እህት፣ ወንድም የሆኑኝ እና እኔ ስለ ጓደኝነት ሲነሳ እምባዬ ነው የሚመጣው። የሆነ በቃ እምባዬ ይመጣል። የሆነ ይከፋኛል። የሆነ የሚከፋኝ ምንድነው ታውቃላችሁ? እነሱን የምገልጽበት አንደበት የለኝም። እነሱን የምገልጽበት ቃላት የለኝም። በቃ የሆነ አልችልም፣ በፍጹም አልችልም። አንድ ሰው ሰዓቱን ሲሰጣችሁ፣ ጊዜ ማለት እኮ ገንዘብን ሁሉም ነገር ሊተካላችሁ አይቀር። ጊዜ ሰዓቱን ሰጣችሁ ማለት ከውበቱ አንዱም እየተቀነሰ ነው፣ ከእድሜውም አንዱ እየቀነሰ ነው። እና እንደዚህ አይነት ጓደኛ ካላችሁ እድለኛ ናችሁ። እኔ በጣም እድለኛ ነኝ። እኔ እንደዚህ አይነት ጓደኛ በኢትዮ መንደርም ሰጥቶኛል። ጊዜውን የሚሰጠኝ፣ ጊዜያቸውን የሚሰጡኝ ከምንም እና ከማንም በላይ ማለት ነው። እንደኔ ሳይሆን፣ እኔ ምንም ማድረግ የላቸው ሳይሆን፣ እንደኔ ሳይሆን እንደ ፈጣሪ ፈቃድ ሆኖ ያን አይነት ጓደኞች ሰጥቶኛል። እና እንግዲህ ፉአድና ፍቅር በጣም ነው ያስለቀሱኝ። በጣም ነው እምባዬ የመጣው የሆነ ሲተቃቀፉ ምናምን የሆነ ደስ በሚል መንገድ ማለት ነውና ጓደኛ ታውቃላችሁ፣ ለቤተሰብ የማታወሩትን ነገር፣ ለእህት የማታወሩትን ነገር፣ ለዘመድ የማታወሩትን ነገር ለጓደኛ ታወራላችሁ። በቃ ጓደኛ ጋር ስትሄዱ ይቀላችኋል። በዛም ልክ ደግሞ አሉ ግን እናንተ ስጡ ስጡ ይሰጣችኋል። በዛም ልክ ደግሞ ራስ ወዳድ ጓደኞች አሉ። ሁል ጊዜም ማለት ነው የራሳቸው ሀጃ ብቻ እንዲሟላላቸው፣ የራሳቸው ነገር ብቻ እንዲደረግላቸው፣ የራሳቸውን ነገር ብቻ የሚያስቀድሙ ብልጣ ብልጥ የሚጫወቱ አሉ። በቃ ሁሌ ማለት ነው ብልጥ የሆኑ የሆነ ብልጣ ብልጥ። እናንተ ግን እያወቃችሁ ጅሎች ትሆንላቸው፣ እያወቁ ጅሎች ትሆንላቸዋል፣ ጅል እሆናለሁ። ምክንያቱም የሆነ ለእኔ ደግሞ መስዋዕት የሚከፍል አለ ብዬ ስለማስብ እና በጓደኝነት መሀል ይሄ ነው በቃ ደስ የሚል ነገር እና እኔ በእሷ ደስተኛ ነኝ። ሱሰኛ ነበርኩኝ አለ። ሱሰኛ ነበር። ከዛ ከሱስ እንዲወጣ ያደረገችኝ፣ አላጠናም ነበር። እሷ ደግሞ በጣም ተጎርታ ነበረ። በአብርሃም የተነሳ በጣም ተጎርታ ነበር። በዛ የተነሳ ትምህርት ትዘጋ ነበረ፣ እንዳወራው ከሆነ ማለት ነው። ትምህርት ትዘጋ ነበረ። ግን ያንን ትምህርት በወቅቱ እንድትገባ፣ መጽሐፍ እንድታነብ ቤተ መጽሐፍ በመሄድ ከጎኗ ሆኖ ችግሯንም ሀዘኗንም ሁለ ነገሯንም እንግዲህ ሲወጣላት ከጎኗ ሆኖ እሷም እንደዚሁ ከጎዳና የሆነ ሱስ የሆነ የጫት ሱስ ምናምን ነበረበት እና ያንን እንዲወጣ ያደረገች ጀግና ጓደኛ ናት ማለት ነው ፍቅር። እሱም ፉአድም ቢሆን ጀግና ከዚያ ጉድ አውጥቶ ዛሬ እዚህ ዩቲዩብ ተመለሽ፣ ዩቲዩብ ስሪ፣ ወደ ቻናልሽ ተመለሽ፣ በጣም ብዙ የሚወዱሽ አሉ፣ የሚሳሱልሽ አሉ በማለት ለዚህ ቁም ነገር አብቅቶታል። እና የሆነ ስጡ ይሰጣችኋል። የቱንም ያህል ተበደሉ፣ የቱንም ያህል እንትን በሉ፣ እስኪ እናንተ ቀድማችሁ ተገኙ። እኔ ለራሴ ለጓደኞቼ ቀድሜ ልገኝ ብዬ ነው የማስበው። እኔ የሆነ ብበደል እንኳ ነው እኔ የሆነ ችግር አለ ማለት ነው እላለሁ። የሆነ እኔ ያጎደልኩት ነገር አለ፣ ያንን state ማለፍ አለብኝ ብዬ አስባለሁ። እና እናንተ እንዴት አላችሁ? እስኪ እንደ ጓደኛ የልብ ጓደኛ አለኝ እንደው ሰወዳችሁ እስኪ ጻፉ። የልብ ጓደኛ አለኝ በቃ የሆነ ሳልነግረው የሚገባው፣ ሳልነግራት የሚገባት መልካም የሆነ ወንድም አለኝ። መልካም የሆነ እኔ እንጃ ከምንም በላይ የሆነ ቃላት ያጥረኛል። በቃ እኔ እንጃ ወንድም፣ ቤተሰብ፣ ጓደኛ የሆነልኝ አለኝና በቃ እኔ እንጃ ምናልባት ስጦታ ነው ትላላችሁ፣ ገባችሁ? ስጦታ ነው ትላላችሁ። ኢትዮ መንደር ውስጥ የሆነ ታያቃችሁ ማናችሁ ምንድናችሁ ሳይ የሚያውቃችሁ እኮ አይደለም እያልኳችሁ ያለሁት፣ የሚያውቃችሁ ማንነታችሁን የሚያውቅ የሰፈራችሁ ልጅ ወይም አንድ ዘር ወይም አንድ ሃይማኖት ያለ ነገር እኮ አይደለም። ስለ እናንተ ምንም ሳያውቅ ግን በ social media ተዋውቋችሁ ጥብቅ ግንኙነት ያላችሁ ሰው ጓደኛሞች፣ እህት ጓደኛ የሆነችሽ እነዛ ሰዎች ናቸው። በቃ ለእኔ ትልቅ ነገር advantage አድርገውልኛል ምለው ማለት ነው። እና የሆነ ነገር እንኳ ደርሶብኝም ቢሆን እንኳ የእኔ ጥፋት ነው ነው የምለው። እና እስቲ ያላችሁ ጻፉ ላለው አመሰግናለሁ። ወዳችኋለሁ።